በ2017 ዓ.ም በግማሽ ዓመቱ ወደ 23 ሺህ ለሚሆኑ ዜጎች በማዕድን ዘርፍ የስራ ዕድል መፍጠሩን የአማራ ክልል የማዕድን ሀብት ልማት ቢሮ አስታወቀ። 5573 ኩንታል ምርትና 250 ሺህ ሊትር ቤንዚን በህገ ወጥ መንገድ ሲዘዋወር በቁጥጥር ስር መዋሉን የአማራ ክልል ንግድና ገበያ ልማት ቢሮ ገልጿል። የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ የሚከታተሏቸውን ተቋማት የ6 ወራት የስራ አፈጻጸም እየገመገመ ነው። እንግዲህ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን በቀለ ተሾመ ከባህር ዳር ክልል ምክር ቤት በቀጥታ መስመራችን ላይ ነው የሚገኘው። ከእሱ ጋር ቆይታ የምናደርግ ነው የሚሆነው። በቀለ እንደምን ውለሃል? እስኪ ያሉህን መረጃዎች አድርሰን።
አመሰግናለሁ ሶሊያና። ተመልካቾቻችን እንደምን ዋላችሁ። እንግዲህ የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ የሚከታተላቸውን ተቋማት የ6 ወር የስራ አፈጻጸም እየገመገመ ነው የሚገኘው። እስካሁን ወደ አምስት የሚሆኑ ተቋማት ሪፖርታቸውን አቅርበዋል። ከነዚህ ውስጥ አንደኛው የማዕድን ሀብት ልማት ቢሮ ነው። እንግዲህ የማዕድን ሀብት ቢሮ በ6 ወር ውስጥ የፈጸማቸውን ዋና ዋና ተግባራት ሪፖርት አድርጓል። የስራ እድል ፈጠራ ላይ እንግዲህ በ6 ወር ውስጥ ወደ 19,947 የሚሆኑ ዜጎች የስራ እድል ተፈጥሮላቸዋል። ከነዚህ ውስጥ ደግሞ 1405 የሚሆኑት በዘርፉ በኢንተርፕራይዝ የተሰማሩ ናቸው። የውጭ ምንዛሬን ከማስገኘት አኳያ ደግሞ እንግዲህ ከ5726 ወደ 5726 ኪሎ ግራም ማዕድን ወደ ውጭ በመላክ እንግዲህ ከዚህ ውስጥ ከ7 ሚሊዮን ዶላር በላይ ገቢ እንደተገኘ ነው በሪፖርቱ የተመላከተው። ከዚህ ውስጥ በዋናነት ወርቅና ኦፓል ናቸው የሚገኙበት ማለት ነው። የማዕድን በተለይ ህገወጥ የማዕድን ቁጥጥር ላይ ደግሞ የተሰሩ ስራዎችን ስንመለከት ከ202 በላይ ችግር ያለባቸው ፈቃድ ተሰርዞባቸዋል። እንዲሁም ደግሞ 298 የሚሆኑ ባለፈቃዶች ከህገወጥ ወደ ህጋዊ እንዲመጡ ተደርጓል የሚል ነው እንግዲህ በሪፖርቱ የቀረበው ማለት ነው። ሌላው ንግድና ገበያ ልማት ቢሮ ጋር ተያይዞ የቀረቡትን ስናይ ዋጋ ማረጋጋት ጋር ተያይዞ የተሰሩ ስራዎች አንደኛው ወደ 960 ሚሊየን ተዘዋዋሪ ብድር ቀርቧል። ከዚህ ውስጥ እንግዲህ 2.4 ሚሊየን ኩንታል ምርት ወደ የግብይት ሰንሰለት በማቅረብ ለተጠቃሚዎች በቀጥታ እንዲደርስ ተደርጓል። የኤክስፖርት ግብይት ጋር ተያይዞ ደግሞ 2.1 ሚሊዮን ኩንታል የቅባት እህልና ጥራጥሬዎችን ወደ ውጭ በመላክ 184 ሚሊዮን ዶላር ይገኛል ተብሎ ነው የሚገመተው። ህገወጥ የንግድ መከላከል ላይ የተሰሩ ስራዎችን ስንመለከት 3316 ድርጅቶች ጥራት የሌላቸውን ምርቶች በማቅረብ እንዲሁም ደግሞ 9000 ድርጅቶች ዋጋ የጨመሩና ምርት በመደበቅ ህጋዊ እርምጃ የተወሰደባቸው ናቸው። ከ5573 ኩንታል ምርትና 250 ሺህ ሊትር ቤንዚን ደግሞ በህገ ወጥ መልኩ ሲዘዋወር በቁጥጥር ስር እንደዋለም እንደዚሁ በሪፖርቱ እየቀረበ ነው ማለት ነው። የመንገድ ቢሮ ጋር ተያይዞ በአሁኑ ሰዓት የክልሉ የመንገድ ተደራሽነት 32527 ኪሎ ሜትር ነው። ይህንን በ2017 ዓ.ም 34572 ኪሎ ሜትር ለማድረስ ታስቦ እየተሰራ እንደሆነ ነው በሪፖርት የቀረበው ማለት ነው። በ6 ወር ውስጥ የመንገድ ጥገና 7510 ኪሎ ሜትር ተጠግኗል። እንዲሁም ደግሞ በአዲስ 275 ኪሎ ሜትር ተገንብቷል የሚል ሪፖርት ቀርቧል ማለት ነው። አሁንም ሌሎች ተቋማት ሪፖርታቸውን እያቀረቡ ነው። ሌሎች መረጃዎችን ደግሞ በማታው የዜና እወጃችን ለተመልካቾች ለአድማጮች መረጃውን እናደርሳለን።
አመሰግናለሁ በቀለ።